Guys ኦች፣ ምግብ እየበላሁ ነበረ። የሆነ ሀሳብ አይምሮ ውስጥ መጣ። የሆነ ሀሳብ፣ የቱ ጋር ነው ካሜራው? የሆነ ሀሳብ አይምሮ ውስጥ መጣ። አታምኑም ማለት ነው። እየኖርን ያለነው የ NPC life ነው። መንቃት አለባችሁ። NPC ማለት ምን ማለት መሰላችሁ? Game የምትጫወቱ ከሆነ አለ የሆነ ሱቅ ይኖራል። እሱ የሆነ እቃዎች ምናምን የምትገዙበት፣ game የምትጫወቱ ከሆነ የሆነ ሱቅ አለ። እዛ ሄዳችሁ ሽጉጥ ትገዛላችሁ። ያ ሰውዬ እዛው ነው ቁጭ የሚለው። ሽጉጥ ትገዛላችሁ፣ ትሸጣላችሁ። ልብስ ትገዛላችሁ፣ ትሸጣላችሁ። ያ ቦታ፣ ያ መሸጫ ቦታ እንደዛው ነው የሚቀመጠው። ያ መገበያያ ቦታ የሚባለው እንደዛው ነው የሚቀመጠው። እና እዛ የሚሰራው ሰውዬ ምንድን ነው? NPC ነው የሚባለው። ምንም character የለውም። ያ የእሱ character ምንድን ነው? መግዛትና መሸጥ ብቻ ነው። ይሄ ነው አይምሮዬ ውስጥ የመጣልኝ። በጣም ከባድ የሆነ እንትን ሀሳብ ነው የመጣልኝ። እኛም አሁን life ኣችን እየኖርን ያለ ነው ልክ እንደዛ NPC አይነት ሰውዬ ነው እሱ። ምንም እያደረግን አይደለም። ተማሪ ከሆንን ደብተራችንን የቤት ስራ እንሰራለን፣ ደብተርን ታነባለህ፣ ትምህርት ቤት ትሄዳለህ፣ ትመለሳለህ። የቤት ስራ ትሰራለህ፣ ትምህርት ቤት ትሄዳለህ፣ ትመለሳለህ። NPC life ነው። ምንም አዲስ ነገር ከማን የምንፈጥረው ነገር የለም። ንቁ። NPC አይሁን life ኣችሁ። ከ NPC ውስጥ አምልጡ። NPC ውስጥ አትኑሩ። አሁን ነው ሲመጣልኝ ሀሳቡ። እንዴት እንደማስረዳችሁ አላውቅም። የ NPC life ነው ስላችሁ አሁን ለምሳሌ ቋሚ የሆነ character ነው NPC ማለት ነው። ሹፌር ከሆናችሁ አሁን NPC በ game ኦች ላይ NPC ነው። የመኪና ሹፌር ከሆናችሁ የመኪና ሹፌር ናችሁ። ሌላ ነገር ምንም ነገር አትሆኑ። የትም ቦታ እኔ አሁን የትም ቦታ game ኡ ላይ የኔ character ምለው የፈለገውን ነገር ያደርጋል። የፈለገውን ነገር። እና ልክ መኪና መሳፈር ሲፈልግ ያኛው ሰውዬ፣ ያ ባለ ታክሲ፣ ያኛው ራሱ ታክሲው በተመሳሳይ ሰዎች፣ በቃ ያኛውን ታክሲ የሚነዱ ሰዎች እንዳለ የታክሲ ሹፌር ናቸው እና አንድ አይነት ገጽታ ነው እሱ ያላቸው። ያኛው NPC ይባላል። እናንተም life ኣችሁ እንደዚህ አይነት life አታርጉት። ይሄ ምን እንደማለት ነው መሰላችሁ? The Matrix የሚለውን ፊልም ካያችሁ እዛ ላይ አለ ሙሉ ነገሩ። ይሄ ነገር ልክ እንደገባችሁ ሌላ ምንም ነገር አይመጣባችሁ። የታክሲ ሹፌሮች ባህሪ ይመሳሰልባችኋል። ይሄ ነገር አንዴ ከገባችሁ በኋላ ማለት ነው። የታክሲ ሹፌሮች ባህሪ አንድ አይነት ነው። የሱቅ ነጋዴዎች ባህሪ አንድ አይነት ነው። የአስተማሪዎች ባህሪ አንድ አይነት ነው። NPC ውስጥ ካሉ ይሄ የራሳቸውን character ምንድን ነው እሱ የ NPC ውን character ብቻ የሚጫወቱ ከሆነ፣ እናንተም ደግሞ የ NPC ውን character ብቻ ተጫወቱ፣ የራሳችሁን character ተጫወቱ። ተማሪ ትሆናላችሁ፣ ግን ተማሪ አይደላችሁም። ይሄንን እወቁ። ነገ ላይ ሌላ ነገር ናችሁ። ነገ ላይ ሌላ life ነው፣ ይቀየራል life ኣችሁ። እኔ እስከ 14፣ sister ደውላ እስከ 14ኛ ክፍል ሊደረግ ነው እሱ class ምናምን ነገር ሲባል እና ላይሆን ነው እንዴ? ሰውየው የሆነ ነገር ገብቶት ነው ታዲያ እስከ 14 ድረስ የሚያደርገው። ወጣቱን እዛ ጋር በትምህርት ምናምን ብሎ ወጣቱን እዛ ጋር ትንሽ ማሸት አለበት። እድሜያቸውን ቶሎ የአፍላ የእሳቱን ኃይላቸውን እዛ ጋራ መጠቀም አለበት። ያለበለዚያ ያ ኃይል የት ሊገባ ነው? ያህን ኃይል በትምህርት እንደዛ በ class በምናምን አድርጎ ካልጨረሱባችሁ በምን ይጨርሱታል? የትም አታረጉትም ደግሞ እናንተም ያንን ኃይል። ስለዚህ የሆነ ነገር ትቀይሩበታላችሁ፣ የሆነ ነገር አዲስ ነገር ትፈጥራላችሁ፣ ወይንም ደግሞ ብቻ የሆነ ነገር ትቀይራላችሁ። ስለዚህ ያ ነገር ደግሞ የሆነ ነገር ደግሞ እንድትቀይሩ እንዴት ነው ከ control ውስጥ እንድትወጡ አይፈለግም። ሁሌ control መደረግን ማድረግን ይፈልጋሉ ትልልቅ ሰዎች። ስለዚህ NPC አትሁኑ፣ NPC አትሁኑ፣ NPC አትሁኑ። አንዳንዴ የሚመጡልኝ ሀሳቦች በቃ የራሳችሁን character ፈልጉ። ማንኛውንም character መሆን ትችላላችሁ። NPC አትሁኑ። አሁን ላይ ነው ምግብ እየበላው፣ ከስፖርት ገብቼ ምግብ እየበላው እያሰብኩ ለምን game መጫወት አቆምኩኝ ምናምን ነገር ብዬ እያሰብኩኝ፣ የሆነ የምጫወታቸው game ኦች ነበሩ GTA ምናምን ነገር፣ እና እያሰብኩኝ እዛ ጋር ዋናውን character እኮ ነው የምጫወተው ምናምን ነገር፣ እዚህ ጋር እኮ በ real life ም እኮ እንደዚህ አይነት ነገር ነው ደስ ይላል ምናምን እያልኩኝ ከዛ የሆነ ሀሳብ መጣልኝ። እንዴ፣ አሁን ሽጉጥ ልገዛ ስትሄድ ወደ መሸጫ ቦታ ያ ሰውዬ ሁሌ እዛው ጋር ቁጭ እንዳለ ነው። ምንም የሚቀየር ነገር የለም። ያ ሰውዬ እዛው ጋር ነው የሚቆመው። ትገዛለህ፣ ትሸጣለህ። ያ ሰውዬ ምንም አይቀየርም። የትም ቦታ ሂድ፣ ከአንዱ ከተማ ወደ ሌላ ከተማ ሄደህ ሽጉጥ ልግዛ ብትል ያ ሰውዬ ራሱ ሰውዬ እዛው ሽጉጥ መሸጫ ቦታ ውስጥ ቆሞ ይሸጣል፣ ይገዛል። አንተ ብቻ ነህ እዛ ላይ ያለው character ብቻ ነው እሱ የትም ቦታ መሄድ የሚችለው። የራሱን ማንነት መቀያየር ይችላል። Cheat ያደርጋል። Cheat ታደርጋለህ፣ ራስን ትቀያይራለህ፣ የራስን character ኦች ትቀያይራለህ። ብቻ እንቴ ለውጥን ታያለህ። እዛ ጋር የ NPC ምንም ለውጥ የለውም። ይገዛል፣ ይሸጣል፣ ይገዛል፣ ይሸጣል። Oh my God። ስለዚህ ይህን የ NPC life አታርጉት life ኣችሁን። ተማሪ ከሆናችሁ ተማሪ ብቻ አይደላችሁም፣ ይሄንን እወቁ። ሰራተኛ ከሆናችሁ ሰራተኛ ብቻ አይደላችሁም፣ ይሄንን እወቁ። Power ያላቸው፣ በእኛ ሀገር ላይ power ያላቸው ሰዎች ያንተን ኃይልን እንዳታቅ ነው እሱ አሁን የምትፈልገውን ነገር ይሰጡሃል። ኃይልን እንዳታውቅ፣ ተማሪ እንድትሆን እስከ 14ኛ ክፍል ይከፈታል አሉ። እኔ ይሄኛውን እርግጠኛ አይደለሁም። እኔም እንደዚህ ማይሆን ምናምን ነገር ብያለሁ። ግን ያው በትምህርት ትታሻላችሁ። እዛ ጋር ትንሽ የተወሰነ ኃይላችሁን ትጨርሳላችሁ። ድጋሚ ደግሞ ከዛ ደግሞ ስትወጡ ዩኒቨርሲቲ፣ ከዛ በኋላ ደግሞ እዛ ጋር ኮሌጅ ምናምን ነገርም ደግሞ ያልሄዳችሁ ወደ ዩኒቨርሲቲ ኮሌጅ ምናምን ላይ ትሮጣላችሁ። እዛ ጋር ጉልበት ትጨርሳላችሁ። ከዛ በኋላ ደግሞ life ላይ ስትገቡ የራሳችሁ ነገር አይኖራችሁ፣ ተቀጥራችሁ ነው የምትሰሩት። ምክንያቱም ያንን ሁሉ ዓመት ተምራችሁ ተቀጥራችሁ የመስራት chance ነው የሚኖራችሁ። እንትን ቤተሰብ የሚያበረታታችሁ የራሳችሁን ስራ እንድትሰሩ ሳይሆን ተቀጥራችሁ እንድትሰሩ ነው። የራሳችሁን ስራ መስራት ስትጀምሩ እንዴ መሰላችሁ ራሳችሁ የራሳችሁ boss ነው የምትሆኑት። ሊስትሮ ጠራጊ መሆኑ ራሳችሁ የራሳችሁ boss ነው የምትሆኑት። ያን ደግሞ ማንም አይፈልግም። ጠዋት በጠዋት በጊዜ ተነስተህ ስራ ቦታ ሄደህ በደንብ አድርገህ ሰርተህ ደክሞክ ማታ ላይ ወደ ቤት ተመልሰክ ተኝተህ ጠዋት ተነስተህ ድጋሜ እዛ ቦታ ያኛውን life እንድትደጋግም ነው የሚፈልጉት። አንተ የራስህ boss እንድትሆን አይፈልጉም። አስብ እንዴ፣ የሚፈልጉት አንድ boss ይኖራል። እሱ ነው እሱ control የሚያደርጋቸው። ሁሉንም control ማድረግ ካልቻለ የራሱን ሰው ይቀጥርና control እንድትደረጉ ያደርጋል። ንቁ ንቁ የሚላችሁ የለም። ንቁ፣ እኔ ንቁ ንቁ ለማለት የፈለግኩት ንቁ ሳይሆን አላ ይግባችሁ፣ ምን እየተካሄደ እንደሆነ እወቁት። ለምን ስሜታዊ ሆንኩኝ? Normal ነገር ነው እያወራ ያሉት፣ ግን ያው እወቁት። Wake up, wake up, wake up። ምግብ ሁላ ቀዘቀዘ። ይሄን እንደዚህ አይነት ሀሳብ መጥቶ ደስ ይላል። ብቻ አንዳንድ የሆነ ነገር ሀሳብ መጥቶላችሁ እንዴት ነው ያን ነገር ገልጻችሁት እንዴት ነው ልባችሁ የሆነ ነገር በቃ ተገልጾ የሆነ ነገር ተገልጾላችሁ ልበል የሆነ ነገር ብቻ አውቃችሁ እንዴት ነው እሱ ቶሎ ለማካፈል ያለው ጉጉት እንዴት ነው እሱ የተለየ ነው። ሌላ ሰው የማይናገረውን ነገር ለመናገር ሳይቀድማችሁ ቶሎ ለመናገር እንትን ማለት ደስ ይላል። ለማንኛውም NPC አትሁኑ። የ NPC life አትኑሩ። NPC ማለት አንድ character ነው። እናንተ ደግሞ ማለት ማንኛውንም character መጫወት ትችላላችሁ። ማንኛውንም መኪና መንዳት ትችላላችሁ። ማንኛውም ቤት ውስጥ መኖር ትችላላችሁ።
የፈለጋችሁትን ነገር ማድረግ ትችላላችሁ። አንድ character አይደለም እሱ ያለን። ይቺ ዓለም እንዴት ነው እሱ? ይቺ ዓለም ብዙ ነገር ነው የሰጠችን። በትልልቅ ኃይሎች ነው እሱ የራሳችንን የግላችን ኃይል እያጣን ያለ ነው። ስለዚህ ንቁ። ቻው፣ ወዳችኋለሁ።